የህወሓት ጦር ጥቃት ከፈተ። የህወሓት ሰራዊት ወደ አፋር በማቅናት በሀራ ሰራዊት ወይም ተቃዋሚው ጦር ላይ ጥቃት መፈጸሙ ተነገረ። በተለይም የዚህ ጦር አዛዥ በሆኑት ጀነራል ገብረ እግዚአብሔር በየነ ላይ ጥቃት ማድረሱ ተሰምቷል። በቦታው ስለነበረው ውጥረት ዝርዝር መረጃውን በቀዳሚነት እነግራችኋለን። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። ትናንት ነሐሴ 2 ቀን 2017 ዓ.ም አርብ ለቅዳሜ አጥቢያ ከሌሊቱ 7 ሰዓት ከ20 ላይ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎችም አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስቷል። መረጃው ዝርዝር አለው። በሌላ ዜና የእስራኤል ኤምባሲ ፓስተሩ ላይ መግለጫ ወጣ። ፓስተር ቸሬ አይሁዶች ፍልስጤማውያን ላይ እያደረሱ ያሉትን የዘር ማጥፋት ወንጀልና እየሰሩ ያሉትን ግፍ በአደባባይ በመቃወሙ የተነሳ በኢትዮጵያ የእስራኤል ኤምባሲ ንግግሩን በመቃወም መግለጫ አውጥቶበታል። ዝርዝሩን እንመለስበታለን።
ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው ደም አፍሳሽ።
ከውጭ ዜና ፕሬዝዳንት ትራምፕ ስለ ሶማሌላንድና የእውቅና ጥያቄ ምላሽ ሰጡ። ከአዘርባይጃንና ከአርሜኒያ መሪዎች ጋር ትናንት ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሌላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄ በተመለከተ መግለጫ ሰጥተዋል። በዚህ መረጃ ላይና ቭላዲሚር ፑቲን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመገናኘት አላስካን መምረጣቸውን በይፋ አስታውቀዋል። እነዚህ መረጃዎችም የጥንቅራችን አካል ናቸው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የህወሓት ጦር ጥቃት ከፈተ። የህወሓት ሰራዊት ወደ አፋር በማቅናት በሀራ ሰራዊት ወይም ተቃዋሚው ጦር ላይ ጥቃት መፈጸሙ ተነገረ። በተለይም የዚህ ጦር አዛዥ በሆኑት ጀነራል ገብረ እግዚአብሔር በየነ ላይ ጥቃት ማድረሱ ተሰምቷል። ምሽት ላይ የትግራይ ጦር ኃይል ሰራዊት 43 ኮር 2 እና ሰራዊት 33 የትግራይ ሰላም ኃይል ላይ ተኩስ መክፈታቸውን የተለያዩ የትግራይ መገናኛ ብዙሃን እየዘገቡ ይገኛሉ። የትግራይ ሰላማዊ ኃይል አዛዥ የሆኑት ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ የተከፈተባቸውን ጥቃት የወያኔ ጥቅም የለሽ ትንኮሳ ሲሉ አጣጥለውታል። በቦታው የተከፈተው ጦርነት ለጊዜው ጋብ ቢልም ዳግም መቀስቀሱ የማይቀር እንደሆነ ከቦታው የሚወጡ መረጃዎች እያመላከቱ ነው። የትግራይ ሰላማዊ ኃይል አዛዥ የሆኑት ጀነራል ገብረ እግዚአብሔር በየነም ለትግራይ ህዝብ ባስተላለፉት መልእክት የህወሓት ሰራዊት ችግሩን በሰላማዊ መንገድ እንዲፈታ ደጋግመን ብንጠይቅም በጀነራል ዮሐንስ ወይም ጆን መዲድ የሚመራ ጦር ጥቃት ከፍቶብናል ሲሉ የተናገሩ ሲሆን፣ ታዲያም የዚህ ጽንፈኛ ጦር አባላት የሆናችሁ ሰራዊቶች በወንድሞቻችሁ ላይ መተኮስ አቁሙ ሲል ባስተላለፉት መልእክት ማገባደጃ ላይ አሳስቧል። በተያያዘ ዜናም በመቀሌ ጥብቅ ፍተሻ መጀመሩ ተሰምቷል። ህወሓትን በመቃወም ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ ብሎ የሚጠራውና በመቀሌ ከተማ ውስጥ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ከቀናት በፊት በመቀሌ በራሪ ወረቀት በመበተን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት ትግሉን እንዲቀላቀሉና እንዲያቀጣጥሉ አስቸኳይ ጥሪ ማቅረቡ ይታወሳል። ይህን ተከትሎ በመቀሌ ከተማ በተለይ በመግቢያ በሮችና ኬላዎች ላይ ዛሬ ከሰዓት በኋላ ጀምሮ በክልሉ ፖሊስ ጥብቅ ፍተሻ እየተደረገ መሆኑን የደረሰ መረጃ ያመላክታል። እርስዎስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። ትናንት ነሐሴ 2 ቀን 2017 ዓ.ም አርብ ለቅዳሜ አጥቢያ ከሌሊቱ 7 ሰዓት ከ20 ላይ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎች አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ መነሻ ቦታው በአማራ ክልል ሰሜን ሸዋ ዞን ከደብረ ሲና ከተማ ደቡብ ምስራቅ አቅጣጫ 54 ኪሎ ሜትር ርቀት ላይ መሆኑን ዓለም አቀፉ የጂኦሎጂካል ጥናት ማዕከል መረጃ ያስረዳል። ይህን ተከትሎ በሸዋሮቢት፣ በደብረ ሲና፣ በደብረ ብርሃን፣ በአጣዬ፣ በመላው አዲስ አበባ፣ በጅጅጋ እንዲሁም በሌሎች አካባቢዎች ንዝረቱ መሰማቱ ተገልጿል። በኢትዮጵያ ካሳለፍነው ጥቅምት ወር ጀምሮ የመሬት መንቀጥቀጥ አደጋ ምልክቶች በመታየት ላይ ናቸው። አደጋዎቹ እስካሁን የከፋ ጉዳት ያላደረሱ ሲሆን ሁሉም አደጋዎች በሬክተር ስኬል ከ6 በታች ናቸው። እስካሁን ባለው መረጃ ለአደጋው የበለጠ ተጋላጭ ናቸው የተባሉት የአፋርና ኦሮሚያ አዋሳኝ አካባቢዎች የሚኖሩ ዜጎች ወደ ተሻለ ቦታ እንዲዘዋወሩ መደረጋቸውን መንግስት መግለጹ ይታወሳል። ከ85 ሺህ በላይ ዜጎችን ያፈናቀለው ይህ አደጋ የከሰም ስኳር ፋብሪካ ህንፃዎችን በከፊል እንዲፈርሱ አድርጓል። የእስራኤል ኤምባሲ ፓስተሩ ላይ መግለጫ ወጣ። ከእስራኤል ኤምባሲ በኢትዮጵያ የተሰጠ ጋዜጣዊ መግለጫ። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም ማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ የልጆችን መግደል ነው የሚለው የሐሰት ንግግርና እስራኤላውያንን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛው ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግር ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንተ ማንነቱና ባህሉን እንዲሁም ርስቱና ታሪኩ የሚመነጨው ፓስተር ቸርነት ወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገረ እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውና የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግር እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለው መሰረት የሌለው የውሸት ዘመቻን መቃወማችን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምና ደህንነት የሚረጋገጥበት እንዲሆን መጸለያችን እንቀጥላለን። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ፕሬዝዳንት ትራምፕ ስለ ሶማሊላንድ የእውቅና ጥያቄ ምላሽ ሰጡ። ከአዘርባይጃንና ከአርሜኒያ መሪዎች ጋር ትናንት ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሶማሊላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄ በተመለከተ መግለጫ ሰጥተዋል። ስለ ሶማሊላንድ ጥያቄ ተጠይቀው ሲመልሱም ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው ነው ብለዋል። ይህም የዩናይትድ ስቴትስ ጉዳዩን በንቃት እያጤነችው መሆኑን ያመላክታል ሲል ሆርን ትሪቢዩን ዘግቧል። ሶማሊላንድ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ከሶማሊያ ነጻነቷን መልሳ ካወጀችበት ጊዜ አንስቶ ከሶማሊያ ጋር ሲነጻጸር በተሻለ መረጋጋትና ዲሞክራሲያዊ አስተዳደር ቢኖራትም ከዓለም አቀፉ ማህበረሰብ መደበኛ እውቅና ለማግኘት ጥረት እያደረገች ነው። የሶማሌላንድ ፕሬዝዳንት አብዲራህማን መሐመድ አብዱላሂ እንደ አውሮፓውያን አቆጣጠር በ2025 የዓለም መንግስታት ጉባኤ ላይ እንደተናገሩት እውቅና ማግኘታቸው ቅርብ ነው ብለው ተስፋቸውን የገለጹ ሲሆን ዩናይትድ ስቴትስም ቀዳሚ ልትሆን እንደምትችል ገልጸው ነበር። እንደ አውሮፓውያን አቆጣጠር በ2025 ይደረጋል ተብሎ በሚጠበቀው የአሜሪካ ጉብኝታቸው ከዩናይትድ ስቴትስ ወታደራዊ ባለስልጣናትና የከፍተኛ የአፍሪካ ቀንድ ወታደራዊ መኮንኖች ጋር ውይይት እንደሚያደርጉ ይጠበቃል። የሶማሌላንድ ስትራቴጂካዊ የቀይ ባህር አቅራቢያ የሚገኘው ቦታዋ ወታደራዊ ትብብር ለማድረግ ያቀረበችው ጥያቄና ለአስፈላጊ ማዕድናት የሚሰጠው የፍቃድ እድል በተለይም በትራምፕ አስተዳደር ላይ የሚያደርጉትን የሎቢ ጥረቶች አጠናክሮታል ተብሎ ይገመታል። ፑቲን እና ትራምፕ በአላስካ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለመገናኘት አላስካን መርጠዋል። ፕሬዝዳንቶቹ በሚቀጥለው ሳምንት አርብ በፈረንጆቹ ነሐሴ 15 እንደሚገናኙ ታውቋል። መሪዎቹ የሩሲያና የዩክሬን ጦርነት የወደፊት ሁኔታና በምን መንገድ መቋጨት አለበት በሚለው ላይ ይወያያሉ ተብሎ ይጠበቃል። ሪፐብሊካኑ ትራምፕ በትሩዝ ሶሻል ሚዲያቸው ልንገናኝ ነው ካሉ በኋላ ክሬምሊን ይፋ አድርጓል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመገናኛ ቦታው አላስካ መሆኑ እጅግ ምክንያታዊ ነው፣ አላስካ በአንጻራዊነት ለሩሲያ ትቀርባለች ብለዋል። ቃል አቀባዩ ለሁለተኛ ዙር ውይይት ዶናልድ ትራምፕ ወደ ሩሲያ እንዲመጡ ጥሪ እንደቀረበላቸው አሳውቀዋል። ዜናው እስከተጠናከረበት ሰዓት በዩክሬን በኩል የተባለ ነገር ባይኖርም ለጦርነት መፍትሄ የሚሆን ሀሳብ ይነሳል ተብሎ ይጠበቃል። ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለመቋጨት ዩክሬን ግዛት አሳልፋ መስጠት ሳይኖርባት አይቀርም ካሉ ከሰዓታት በኋላ ነው ፑቲንና ትራምፕ ሊገናኙ ነው የተባለው።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።